ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መምህር ህሊና በለጠ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው አግኝተ እግዚአብሔር ካህናት፣ እንዲሁም ዘማሪያን፣ የሰንበት ትምህርት ቤት መዘምራን አባላት፣ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ክቡራን አባቶች፣ ወንድሞች፣ ክቡራት እናቶች፣ እህቶች፣ ሕፃናትን ጭምር እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? እኩት በአኮቴቱ ስቡሕ በስባሄሁ ቅዱስ በቅዳሴሁ እግዚአብሔር ዘለከ ይደሉ ስብሐት ወክብር ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። እኩት ቅዱስ ስቡሕ ተብሎ በባህሪ ምስጋናው የሚመሰገን እግዚአብሔር አምላካችን ቅድመ ዓለም የነበረ ዛሬም ያለ በኋላም ዓለምን አሳልፎ የሚኖር በአንድነት በሦስትነት የሚሰለስ የሚቀደስ የሚመሰገን ስሙ ለዘላለም የተመሰገነ ይሁን። እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ምስጋና ይድረሳት፣ የተመሰገነች ትሁንልን። ቅዱሳን አባቶቻችን እግዚአብሔር እንዳከበራቸው ምስጋና ይድረሳቸው። እስመ ኢይገብር እግዚአብሔር ምንተ አዶናይ ዘእንበለ ይክሥት ምስጢሮ ለአግብርቲሁ ነቢያት። እግዚአብሔር በእውነት ምስጢሩን ለአገልጋዮቹ ነቢያት ካልተናገረ በቀር ምንም ምን አያደርግም። ትንቢተ አሞጽ ምዕራፍ 3 ቁጥር 7። እግዚአብሔር በእውነት ምስጢሩን ለአገልጋዮቹ ነቢያት ሳይናገር በነቢያት ትንቢት ሳያናግር አንድም ነገር ምንም ምን አያደርግም። ይህንን ኃይለ ቃል የተናገረው ራሱ እግዚአብሔር ነው። በነቢዩ አሞጽ አድሮ የጻፈውም ነቢዩ አሞጽ ነው። አሞጽ ማለት ኖላዌ አባግዕ ወዐቃቤ ፍሬ ሰግላ፣ በግ የሚጠብቅ በግ ጠባቂ፣ በግ እየጠበቀም በዚህ ስራ ላይ የተሰማሩና በዘመኑ የነበሩ ሕዝቦች የሚመገቡትን ፍሬ የሚጠብቅ ማለት ነው። በሌላ መንገድ አሞጽ ማለት ብዙ ነገሮችን የተሸከመ የሚላላክ የሚያገለግል ማለት ነው። የትምህርቱ መሰረታዊ ዓላማ የነቢያትን አጠራርና የነቢያትን ዓላማ በሚገባ ማየትና አሁን ነቢይ ነን ከሚሉት ጋር ያለውን ልዩነት ማሳየት ነው። አሉ ከሚባሉ ስማቸው ከሚታወቁ ነቢያት አንዱ አሞጽ ነው። በቤተ ክርስቲያኒቷ ትምህርት ታላላቆቹ ነቢያትና ደቂቅ ነቢያት ልጆች የሚባሉ አሉ። ሁሉም ነቢያት በእግዚአብሔር ዘንድ ታላላቆች ቢሆኑ በብዙ ምክንያቶች ደግሞ ልጆቻቸው ነቢያት ያሏቸው አራቱን አበይት ነቢያት ይሏቸዋል ሊቃውንቱ። ነቢየ እግዚአብሔር ኢሳይያስን፣ ነቢዩ ኤርምያስን፣ ነቢዩ ዳንኤልን፣ ሕዝቅኤልን ታላላቆቹ አበይት ነቢያት ይባላሉ። ከነሱ ቀጥለው ያሉት ደግሞ 12ቱ ደቂቅ ነቢያት ልጆች ይባላሉ። ለጠቅላላ እውቀት የሚሆናቸውን ትምህርት እንጂ እንዲያውም እውቀት ሀገር ላይ ላለ፣ በፈተና ውስጥ ላለፈ፣ በችግር ላለፈ ሰው የሚሰጥ ትምህርት ግን አይደለም። በዚያ እውቀት ትይዙበታላችሁ። አንዳንድ ጊዜም እየከበዳችሁ የቤተ ክርስቲያኒቷን ትምህርት ስሙት ብዬ ነው። አዎ፣ አንዳንድ ጊዜ እንደው ስሙትና ወዲያውን አይ ምንም እኮ አልገባኝም፣ ያ ጉባኤ እኮ ምንም ዝም ብሎ ከባድ የኛ ማይመጥን ትምህርት እንዳይባል መቼ ነው የምንማረው? በአንድ ቀን ሳይሆን ዛሬ ብንሰማው ነገ ደግሞ በሌላ መምህራን ስንሰማው እውቀት የምናገኘው በዚህ ነው። ስለዚህ ነቢያትን ቅዱሳት መጻሕፍት ነቢይ ማለት በሶስት መሰረታዊ መንገዶች ላይ ጉዞውን የቀጠለ ከእግዚአብሔር ጋር የሚገናኝ ማለት ነው። በሶስት መሰረታዊ ነጥቦች፣ አንደኛ በሕልም ከእግዚአብሔር ጋር የሚነጋገር፣ ህልም የማየት ጸጋ የተሰጠው። ሁለተኛ ራእይ የሚገለጥለት፣ ሶስተኛ ከመላእክት ጋር የመነጋገር ሀብት የተሰጠው ነው ነቢይ ማለት። በህልም፣ በራእይ፣ በመልአክ የተገለጠላቸውን የእግዚአብሔር ቃል ለሕዝቡ የሚናገሩ የእግዚአብሔር ሰዎች ማለት ነው ነቢያት ማለት። ህልም ያያሉ ባንቀላፉበት ሰዓት፣ ራእይ ያያሉ ባላንቀላፉበት ሰዓት፣ ከመላእክት ጋር ይነጋገራሉ ባንቀላፉበትም ባላንቀላፉበትም ሰዓት መላእክትን ያነጋግሩ ነበር። የተናገሯቸው ትንቢታት እየነገሯቸው የነበሩት መላእክት ናቸው። እግዚአብሔር ለመላእክት፣ መላእክት ለነቢያት፣ ነቢያት ለሕዝቡ ይናገሩ ነበር ነው የሚለው። ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ነቢዩ ሲናገር መልአኩ ነው የነገረው። መልአኩ ደግሞ እግዚአብሔር ነው የነገረው። ስለዚህ ከላይ ጀምሮ ያለው ነቢያት ማለት በዚህ መንገድ ራእይ የሚያዩ ናቸው። አሁን ራእይ ዮሐንስ አይደለም። ያው ራእይ ዮሐንስ የሚል አንድ ቻናል አለ። እኔ በኋላ በደንብ ይገልጡታል። መምህር ደግሞ እንደው በሚገርም ሁኔታ ግራ የሚያጋባ አንድ ጎረምሳ የጀመረ ገባ። ዩኒቨርሲቲውም አልተሳካለትም፣ ትዳሩም አልተሳካም፣ ገዳሙም አልተሳካም። ያለው አማራጭ ወጣቱን ያዘና ራእይ ነው ንጉሥ ይመጣል የሚለው ወንበዴ ማለት ነው። እዚያ በኋላ ጥሩ የገቢ ምንጩን በደንብ አድርጎ መሰብሰብ ጀመረ። መታወቂያ ማውጣቱ አለ፣ ምኑ አለ። እንዲህ አይነቱ ባለ ራእይ አይደለም። እንደ ወይዘሮ ስንዱ አይነቱ ባለ ራእይ አይደለም። ወይዘሮ ስንዱ ታውቋታላችሁ? እህተ ማርያም እኮ ስንዱ ማለት እኮ እሷ ናት። ወደ ቤተ ክርስቲያን ያው እህተ ማርያም የሚለው ስንዱ የሚለው ስሟን እኮ ያውቀው ሙልጭ አደረገችው የከተማውን ሰው። እዚያ ሁመራ እርሻ ቦታዋን ከፈተች። እዚህ ደግሞ አዲስ አበባ ደግሞ ዳቦ ቤቷን ከፈተች። አሁን ደህና ጥሩ ነጋዴ ነው። እና እኛ ካልነገራችሁ ነቢይ መጥቶ ሊነግራችሁ ነው። አዎ፣ እዚህ መካኒሳ አዲስ አበባ ስር ፊት ለፊት ያለው ቤተ ኩሉ የሚል አንድ ዳቦ ቤት አለ። እሷ ነው። ራእይ ተገለጠልኝ የሚሉት እንዲህ አይነቱ ሰው ግራ ያጋቡት አይደለም። ነቢያት በራእይም በሕልምም በመልአክም የሚነገራቸው ተመሳሳይ ነው። በሕልም ያዩትን ተኝተው ያዩትን እየተጓዙ ያዩታል።
እየተጓዙ ያዩትን መልአከ እግዚአብሔርም ይነግራቸዋል። ነቢያት እኒህ ናቸው። ስለዚህ ነቢያት ሀልዎተ እግዚአብሔርን የነገሩ ናቸው፣ የእግዚአብሔር መኖር። ለዚህ ነው መጽሐፍ በሕልም በራእይ በመልአክ የተገለጠላቸው መሰረቱን ይዞ ሲሆን ዘበነቢያት አቅደመ ታውቆ ወበሐዋርያት ተሰብከ ወእመላእክት ተአኵተ ወእምኀበ ኩሉ ተሰብሐ። ዘበነቢያት አቅደመ ታውቆ ማለት የባህሪ አምላክነቱን አስቀድሞ በነቢያት አናገረ። የባህሪ አምላክነቱን መጀመሪያ በነቢያት ምን በማለት? ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምንድን ነው የሚለው? በቀዳሚ ገብረ እግዚአብሔር ሰማይ፣ በመጀመሪያ እግዚአብሔር ምንና ምንን ፈጠረ ይላል።
ሰማይና ምድር።
ማን ነው የተናገረው? ሙሴ በነቢያት እንዲህ ነው። ገና ሀልዎተ እግዚአብሔር በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ነው የሚለው። ቀዳሚ ብሎ ነው፣ በቀዳሚ አለው። ቀዳሚ ብሂል ዘአልቦቱ ቅድምና ይላል ሊቃውንቱ። ቀዳሚ ማለት የሚቀድመው የሌለ ቀዳሚ ነው። ቀዳሚ የሚለው በመጀመሪያ ማለት መጀመሪያ የሌለው መጀመሪያ ነው ይላሉ ሊቃውንቱ። ስለዚህ በመጀመሪያ ሰማይና ምድር ፈጠረ ብሎ ሀልዎተ እግዚአብሔር በነቢያት ያናገር መጀመሪያ እግዚአብሔር። ይቀጥልና አሁን እንዲህ ይላል፣ ሰማይኒ መንበርየ፣ ሰማይ ዙፋኔ ነው። ወምድርኒ መከየደ እገርየ፣ ምድርም የእግሬ መረገጫ ነው። አየኑ ቤተ ተሐንጹ፣ ምን አይነት ቤት ትሰሩልኛላችሁ አለና ሀልዎተ እግዚአብሔር ቦታ የማይወስነው መሆኑ፣ ሰማይን እንደ ወንበር አድርጎ ዙፋን ይለዋል። ግን እንደ በቃ የሚቀመጥበት ከሆነ፣ ምድር የእግሩ መረገጫ ከሆነ ወሰን ቦታ የማይወስነው አለ። ዓለማትን ይወስናል፣ ዓለማት ግን አይወስኑትም። ይህንን ቃል የተናገረ ነቢያት ናቸው። ምን አይነት ማረፊያ ነው የምትሰሩልኝ? ይህንን ተናገረ። ቀጠለ። አሁንም ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን አሁንም ምስጢረ ሥጋዌን የተናገሩ ናቸው ነቢያት ማለት። ይህንን የተናገረ አስቀድሞ በነቢያት ነው ያለው። ከዚያ ቀጥሎ እንደገና ወበሐዋርያት ተሰብከ፣ በሐዋርያት የተሰበከ አለው። ቀጠለ። ሙሴ በቀዳሚ ብሎ ጀመረ። ሐዋርያው ዮሐንስም ቀዳሚ ብሎ ጀመረ። እንደገና ከላይ ቀዳሚሁ ቃል ውእቱ፣ ያ ቃል ቅድመ ዓለም ነበረ አለ። የመጀመሪያው በቀዳሚ ብሎ የጀመረው ይህም ቀዳሚሁ ነቢየ እግዚአብሔር ሙሴ በቀዳሚ ገብረ የሚለው ጽሑፍ የተማረው ይላሉ። የቃል ኪዳኑን ታቦተ ሕግ ሲሰጠው በአጽባዕተ መንፈስ ቅዱስ ቃሉ ሲጻፍ ይታይ ነበረ። ጽሑፍ ለዚህ ነው የተማረ ይላሉ ሊቃውንት። ያን የክርስቶስ የአልፋና ኦሜጋ ስሙ በሰጠው በደብረ ሲና ተራራ የቃል ኪዳን ታቦተ ሲሰጠው ሙሴ ሰማይ ተገልጦ ሲያይ በአጽባዕተ መንፈስ ቅዱስ ሲጻፍ ይታየው ነበረ። ያንን ስሙን በቀዳሚ ብሎ ደግሞ እሱ መጽሐፉን ጀመረው። ዮሐንስም ሰማይ ተከፈተና ቀዳሚው ቃል ብሎ ጀመረው እና በነቢያት እንደተነገረ የባህሪ አምላክነቱንም በሐዋርያት ያናገረ። ይህንን አንሰ እሜህረክሙ፣ እኔ እንዲህ አስተምራችኋለሁ፣ ከመ ታምልክዎ ለእግዚአብሔር ዘገብረ ዓለመ ወኵሎ ፍጥረተ፣ ፍጥረትን የፈጠረ ዓለምን የሚመግበው እግዚአብሔር ታመልኩ ዘንድ እንዲህ አስተምራችኋለሁ አላቸው ክርስቶስ ሐዋርያትን። ይህንን ሲነግራቸው እነሱም ይህን ቃል ሰሙና ከነቢያት የተማሩትን ውስተ ኩሉ ምድር ወፅአ ነገሮሙ፣ ትምህርታቸው እስከ ዓለም ዳርቻ ደረሰ። ወእስከ አጽናፈ ዓለም ትምህርታቸው እስከ ምርጫፍ እስከ ምርጫፍ ድረስ ትውልድ እንዲሰማው አደረገ አለና ከነቢያት የተማሩትን ትምህርት ይህንን ይነግረናል። ቀጠለ፣ ወመላእክት ተአኩተ ይለዋል። በመላእክትም የባህሪ አምላክነቱን ያስረዳል። ምን በማለት? ትናንት ነቢዩ ኢሳይያስ ምን ብሎ ነው ያመሰገነው? 6:1 ላይ ቅዱስ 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 ብሎ አመስግኖታል አይደል? በመላእክትም አንደበት ቅዱስ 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 እግዚአብሔር ተብሎ የሚመሰገን በመላእክት። ቀጠለና ነቢያትም ሐዋርያትም መላእክትም በጋራ ሆነው ደግሞ ምን ብለው አመሰገኑት? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ ምን ይሁን? ለእግዚአብሔር ምን ይሁን ነው የሚለው? ሰላም አይደለም። በሰማይ ምን ይሁን? በምድርስ ሰላም ነው። አዎ፣ በምድር ሰላም ነው የሚፈለገው። በሰማይ ደግሞ ምስጋና። በሰማይ ሰላም ጠብ የሚል የለም። በዚያ ሰላም ብቻ ነው። በሰማይ ምስጋና፣ በምድር ለሰው ልጆች ሰላም ይሁን። በጋራ ነቢያትም ሐዋርያትም መላእክትም አመስግነውታል። ይህንን ቀጥሎ ወእምኀበ ኩሉ ተሰብሐ፣ ወእምኀበ ኩሉ፣ ወእምኀበ ኩሉ ሁለት ነው በመሰረቱ። ወእምኀበ ኩሉ ወእምኀበ ኩሉ ይላሉ ሊቃውንቱ። በሁሉ የሁሉ አባት በሆነው በአዳም የተመሰገነ፣ ወእምኀበ ኩሉ በሁሉ ዘንድ ደግሞ የሚመሰገን በፍጥረቱ ማለት ነው። ሁሉን በፈጠረ በአብ ዘንድ የታወቀ የተነገረ ከሁሉ አባት ከአዳም ዘንድም የተመሰገነ በማለት አራቱን መሰረቶች ያዟቸው። ዘበነቢያት አስቀድሞ በነቢያት፣ ቀጥሎ በሐዋርያት፣ ቀጥሎ በመላእክት፣ ቀጥሎ በፍጥረት በሰው ልጆች በጠቅላላ። ነቢያት እነማን ናቸው? በነቢያት ትንቢት የተነገረለት፣ በሐዋርያትም የተመሰከረለት፣ በመላእክትም የተመሰገነ፣ ጠቀለለና ከነቢያት ጀምሮ እስከ መላእክት እስከ ፍጥረታት ደግሞ የሚመሰገን ማለት ነው። ነቢያት ማለት እንዲህ ናቸው። ነቢያት መድኃኒትን የፈለጉ ያገኙ ናቸው። ነቢያት በሽታ ያልተገኘለትን የሞት መድኃኒት የፈለጉ፣ የጥፋት አይደለም። ነቢያት ዓለም በተጨነቀበት ሰዓት የፈለጉ፣ ይህንን ነው ሐዋርያው እንዲህ የሚለን፣ ይእቲኬ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት እለ ተነበዩ በእንተ ክብርክሙ። ነቢያት ስለ እናንተ ብለው የፈለጓት የተንከራተቱላት የሿት እውነተኛ መድኃኒት ይህች ናት ይላል። ተዋህዶን እኮ ነው። ስለ እናንተ ክብር ብለው ነው የሚለው። ነቢያት የፈለጓት መድኃኒት አለ ተዋህዶ የሚለውን ነው። ከሰማየ ሰማያት ውረድ ተወለድ እኒህ አድነን የሚለውን ነው ነቢያት ፍለጋቸው የነበረ። ሕዝቡ ሲጨነቅ ማጽናናት ነበር የነቢያት ዓላማ። አይዟችሁ ይወልዳል ይወለዳል፣ መድኃኒት ይመጣል ነው እንጂ እንዳሁኑ ቶሎ ብለህ ክፉ ቀን ይመጣልና ይልቅ ያለውን ሙሉ እህል ጠቅላላ ሸምተህ አከማች የሚል ነቢይ የለም። ያለውን ጠቅላላ እንዲህ አይነት መከራ ዘመን አሁን ይሄ የዓለም ብርሃን ይህንን ነው የሚል፣ ክፉ ቀን ራብ ስለሚመጣ ያለውን ነገር በደንብ የማይነቅዙ ነገሮችን ሸምተህ አስቀምጥ ይላል። ሆዳ ማንሽ ባለጸጋው እስከ እሱ ድሃው ምን ይብላ እዚያ በኋላ? ክፉ ቀን ይመጣል ብሎ አንድ ወፍጮ ቤት ያለውን እህል አንዱ ከሸመተው እንዴት ረሃብ አይምጣ? ክፉ ቀን ይመጣል ተብሎ ነገሮች ሁሉ ነጋዴው ክፉ ቀን ይመጣል ተብሏል ብሎ ቁልፉን ቆልፎ የለኝም ካለ፣ ነቢይ ነን የሚሉትን የበረሃ አባቶች ተናግረዋልና ሸምተህ አስቀምጥ የሚለውን ይዞ የለም። አይ እንጊዜ የገንዘብ ሳለ አንድ የ5 ዓመት የሚሆን እህል ልሸምት ብሎ ከተሸመተ እንዴት ረሃብ አይሆንም? ኮረና እንደገባ ፈተና አልገጠማችሁ? ነጭ ሽንኩርት 500 ብር ገብቶ ነበር አዲስ አበባ። ምነው ሲባል የበረሃ አባቶች ሌሊት ተነስታችሁ ነጭ ሽንኩርትና ፌጦ ብሉ ተብለዋል ተብሎ ከዚያ ለጸሎት ቀስቅሶት የማያውቀውን ቤተሰብ እየደወለ በዚህ ሰዓት በዚህ ሌሊት ተነስና ፌጦና ሽንኩርት ብላ ተባለ። ጅል ነው። እየተነሳ ለጸሎት ተነስቶ የማያውቅ ሰው ግጥም ነጭ ሽንኩርት ጨጓራው እየታመመ ሐኪም ቤት የባሰ በሽታ። ነቢያት እንዲህ አይደሉም። ሲጨነቅ አይዟችሁ የእግዚአብሔር መኖር የሚናገሩ ናቸው። ይቀራል የሚላል በ percent የሰውን እልቂት የሚያወራርድ አይደለም። ነቢይ ይሄ አይደለም። ባለ ራእይ ይሄ አይደለም። ህልም ይሄ አይደለም። ይህንን ነው የሚነግረን። መድኃኒትን ፈልገው ያገኙ። ስለዚህ እኒህን ነቢያት መጽሐፍ ትናንትና በ7 ይጀምራል የነቢያት በዓላቸው መታሰቢያቸው። ከዛሬዋ እሑድ ጀምሮ እስከሚቀጥለው እሑድ ቀኖቹ ቁጥር አላቸው፣ ስብከት ይባላል። ከሚቀጥለው እሑድ ጀምሮ ደግሞ እስከሚቀጥለው እሑድ ብርሃን ይባላል። ከሚቀጥለው እስከ ልደት ያለው ደግሞ ኖላዊ ይባላል። ይሄ ሊቃውንት እንዲህ አሉ። እምአዳም እስከ አብርሃም እለ ሞቱ ነቢያት ይትገበር ተዝካሮሙ እምስብከተ ገና እስከ ብርሃን። ከአዳም ጀምሮ እስከ አብርሃም የነበሩትን ነቢያት ከዛሬዋ እሑድ እስከሚቀጥለው እሑድ ድረስ መታሰቢያቸውን አድርጉላቸው። ስብከት ማለት ይሄ ነው። ከአዳም ጀምሮ እስከ አብርሃም የነበሩ ነቢያት አባቶቻችሁን በዚህ ሳምንት አስቧቸው ተብለናል። ወእምብርሃን እስከ ኖላዊ ይትገበር ተዝካሮሙ ለነቢያት እለ ሞቱ እምአብርሃም እስከ ዳዊት። ከአብርሃም ጀምሮ ደግሞ እስከ ዳዊት የነበሩትን ነቢያትን ከሚቀጥለው እስከ ወዲያኛው እሑድ አክብሯቸው። እምዳዊት እስከ ዮሐንስ መጥምቅ፣ ከዳዊት ጀምሮ እስከ ዮሐንስ መጥምቅ መጨረሻው ያለውን ደግሞ ከሚቀጥለው 2 ሳምንት እሑድ እስከ ልደት ባለው በዓል አስቧቸው። ትንቢት የተናገሩ፣ ራእይ ያዩ፣ ሕልም ያዩ፣ ከእግዚአብሔር ጋር ያነጋገሯችሁ ናቸው። ስለዚህ የእኛ ነቢያት ምኖቻችን ናቸው? መሰረቶቻችን። ምኖቻችን አልኋችሁ? መሰረቶች ናቸው የኛ። ኤፌሶን 2:20 ላይ ይዩት። እስመ ተሐነጽክሙ ዲበ መሰረተ ነቢያት ወሐዋርያት፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል አለ። የኛውም ወደኋላ ወደፊት ማንም ተነስቶ ነቢይ ሐዋርያ ነኝ በሚለው የኛ መሰረት ትናንት ነቢያት አሉ፣ ቀጥለው ሐዋርያት አሉ፣ ሊቃውንቱ አሉ ነው የሚባለው። ክርስቲያን እንደ ገበታ ውሃ የሚዋልል አይደለም፣ መሰረት ያለው ነው። ጠንካራ መንፈሰ ጠንካራ። መከራ ሊገጥመው ይችላል፣ ችግር ሊገጥመው ይችላል፣ ፈተናዎች ሊመጡ ይችላል። ግን መሰረቶቹን ወደኋላ የሚያይና በጸሎት የሚበረታ ያልፋል፣ ፈተና ያልፋል የሚል። ስለዚህ እኒህን ነቢያት አንደኛ መሰረቶች ናቸው ነው የሚለን። ነግረውናል። ከዓለም ከተፈጠረ እስከ ዓለም ፍጻሜ ነግረውናል። እኛ ምልክት ፈላጊ ሆነን ማንም ያገኘ ሰው ዝም ብሎ እንዲህ ብለዋል አሉ እያለ እየወሰደን እንጂ ምን ያልነገሩን ነገር አለ? በመጽሐፍ ተለያይተን እንጂ አንብቧቸው፣ ዘመኑን ይነግሯቸዋል። የነቢያት ትንቢት መጻሕፍቱን እዩት። ሰው አው ከባድ የጦርነት ዘመን ይሆናል እንዲህ ይሆናል ሲለን ጌታችን በወንጌል አላስተማረንም ነበር? ለምን ነው አላምነው ያለው ይህንን? እንዴ በዓለም የሚሰማውን ወሬ ፍቅር እንደሚጠፋ፣ ሕዝብ ላይ እንደሚነሳ፣ የጦርነት ወሬ እንደሚሰማ፣ ቸነፈር እንደሚመጣ አልተነገረንም ነው ወይስ የደብረ ዘይት በዓሉን ብቻ ነው አክብር የምንለየው? ስለዚህ የእኛማ መሰረቶቻችን ነቢያት ሐዋርያት ናቸው፣ የሃይማኖት መሰረቶች። ሁለተኛ ማለት ከናፍረ እግዚአብሔር ናቸው ይላቸዋል። ምንድን ናቸው? የእግዚአብሔር ከንፈር ይላቸዋል። የሚገርም ነው ደግሞ። ምን ማለት ነው ከናፍረ እግዚአብሔር ማለት? ከመ ንስማዕ ስብከተ ዘመድምም እምሰባክያኒሃ ለጽድቅ፣ እውነተኛዋን ትምህርት ከሚያስተምሩን እጹብ የሆነውን ትምህርት ከነቢያት እንስማ ይላል። እጹብ የሆነ፣ የማይዋሽ፣ የማይታበል፣ የማይቀር፣ የሚሆነው የሚሆን፣ የማይሆነውን አይሆንም ያሉት። አሁን እኛው ባለፈው ብዙ ሰው ከስሯል፣ እንዲህ ይሆናል አሉ ተብሎ እዚያ በኋላ ለምንድን ነው ሲባል አይ ጊዜውን አራዝሞት ነው ብለዋል አሉ። ብዙዎቹ ተከታዮቻቸው ያለ ብርሃን ጠይቋቸዋል። አንድ ነገር እሱን አሁን አደባባይ አልናገረውም፣ በኋላ ደግሞ ሰፊው ስለሚሆን የተናገሩት ነገር 2014 ላይ በአንድ ወር ላይ አንድ የሆነ ጉዳይ ይሆናል ብለው ተናግረው ነበር ለአባሎቻቸው እና ሳይሆን ቀረ ያቀራል። ለምን ይሏቸዋል። አይ ቀኑን አራዝሞለት ነው። እንደዚህ እኮ ነው የሚሉት። እንደዚህ እንዲያው ተው እንጂ ምዕመናን፣ እናንተማ ምን ታረጉ? እኛ አልነገርናችሁም እንጂ ቶሎ እናንተም እኛም ከተበላችሁ በኋላ ካለቃችሁ በኋላ ነው የምንደረስ። አው ሂዳችሁ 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 እዚያ በኋላ መጀመሪያ ስናገር ይኸው ቀንቶ ይህ አይጠቅማቸውም ስል አቤት እኔ እነሱ ማያመጡት የለት ነው። መጨረሻ ሙልጭ አድርጎ ሀብታችሁን ሙልጭ አድርጎ ከጨረሰ በኋላ ምን አለ ብታስተምረው ህዝቡ ሲጠፋ ትሉላላችሁ ደግሞ ማለት ነው። ህዝቡ እየጠፋ ነው። እና እናንተም ከፈተና በኋላ ነው መመለስ የምትፈልጉ፣ ሳታዩት አትመለሱ። አዎ ያልገባችሁበት ነገር የለም። ያ ማለት ሁሉም ማለት አይደለም። ገብታችሁ ወጥታችሁ መጥታችሁ አይታችሁታል። ከናፍረ እሉ እሙንቱ ቅዱሳን ነቢያት ከናፍሪሆሙ ለሥሉስ ቅዱስ ይላቸዋል። የሥላሴ ከናፍር ናቸው ማለት የሥላሴ ምስጢር ለሕዝቡ እየተናገሩ ማለት እኮ ነው። ከናፍረ እግዚአብሔር። አዎ ሥላሴ አንድ ነገር እንናገር ለሕዝቡ ባሉ ሰዓት ሥላሴ ወርደው እኔ አብ ነኝ፣ እኔ ወልድ፣ እኔ መንፈስ ቅዱስ በነቢያት አድረው፣ በሐዋርያት አድረው፣ በጻድቃን በሰማዕታት አድረው ስራ የሰሩት። ስለዚህ መሰረቶች ከሆኑ ከናፍረ እግዚአብሔር ከሆኑ ምን እናድርግ እኛ? ንዑ ንጸውዖሙ ለነቢያተ እግዚአብሔር፣ ኑ ነቢያትን እንጥራቸው አለ አንዱ ሊቅ። ኑ ነቢያትን እንጥራቸው ምን ብለን ይላል። መጻሕፍቱ እኮ ናቸው እንዲህ፣ እኔ አይደለሁም እኮ። ኑ ነቢያትን እንጥራቸው ካለ በኋላ ንዑኬ ንጸውዖሙ ለነቢያተ እግዚአብሔር ከመ ይርድእዎሙ ለሐዋርያት በዘሊፈ ትምህርቱ፣ በዘሊፈ ትምህርቱ ነው የሚላቸው። የሚገርማቸው ነገር ለሰባልዮስ ኑ ነቢያትን ሐዋርያትን እንዲረዷቸው እንጥራቸው አለ ሊቁ። እንዴ ሐዋርያት እንዴት ነው የሚረዷቸው? አለ። ኑ ነቢያትን እንጥራቸው ማለት ሐዋርያትን እንዲረዷቸው ይላል መጽሐፍ። ያ ማለት ምን ማለት ነው? አርዮስ ወልድ ፍጡር ብሎ ሲነሳ፣ ፎጢኖስ የተባለው ደግሞ ለፊት ማርያም ክዋኔው ዳህራ የሚል አለ። ብዙ ነው ትምህርቱ ሰፊ ነው፣ እናንተ ነው። ጳውሎስ ሳምሳጢ የተባለው ደግሞ የለም ይሄ እኮ ህድረት ነው አደረ ነው ሰው ሆነ አይባልም ብሎ ሲክድ፣ እነ ሌሎቹ መናፍቃን ሲነሱ፣ በየዘመኑ ሰዎችን ግራ የሚያጋቡ ሰዎች ሲነሱ ኑ ነቢያትን ሐዋርያትን እንዲረዷቸው ማለት የነቢያትን መጻሕፍት የሐዋርያትን ወንጌል እያጣቀስን መልስ እንድንሰጣቸው የነቢያት መጻሕፍት ሆይ ኑልን እንደማለት ነው ይላሉ ሊቃውንቱ። እንዴ ዛሬ ነቢይ ያለ ራእይ ታየ አሉ እንዲህ ሆነ፣ በዚህ ቦታ አባቶች እንዲህ አሉ ስትባሉ፣ እስቲ ነቢያት ምን አሉ በመጽሐፋቸው፣ ሐዋርያት ምን አሉ በወንጌላቸው፣ ቅዱሳን ምን አሉ በገድላቸው ብላችሁ ጥሯቸው፣ መጻሕፍትን ይነግሯችኋል። እንጂ ዝም ብላችሁ እንደው መጓዝ አይደለም። የጻፉትን ይዞ በራሪ ወረቀት ይዞ መሄድ አይደለም። ፈተና ሲመጣ ለመሆኑ በዚህ ዙሪያ ነቢያት ምን አሉ? ጥሯቸው። ይመጣሉ። ፈተናው እንዴ ይመጣሉ እኮ። በዚህ ጉዳይ እንዲህ አይነት ፈተና ሲገጥመን፣ በጣም አጨቃጫቂ አወዛጋቢ ፈተና ሲገጥመን፣ ለመሆኑ ነቢዩ ኤርምያስ ምን አለን? እስቲ እንጠይቀው በሉና ጠይቁት። ነቢየ እግዚአብሔር ኢሳይያስ ምን አለን? ነቢዩ ዳንኤል ምን፣ ሕዝቅኤልስ ምን አለን ይሆን? ዓለም ያልፋል ነው የሚሉን አሁን እንግዲህ በዚህ ዓመት ማለት ነው ሲሏቸው፣ ነቢያት ግን አልቆጠሩም የዘመኑን ሁኔታ። ያውም ደግሞ ምን ብለዋል? አሁን ገና ሌላ ትምህርት ቤት እንድትገቡና በዚህኛው ቀመር ስለምትረቷቸው እኛ የምንቆጥረው በሄኖክ አቆጣጠር ነው አሉ። ደግሞ በሄኖክ አቆጣጠር ነው። እንዲያ ነው የዓለም ብርሃንና እነ ተማርያም በሄኖክ ነው የምንቆጠር ብለዋል። ቀመር አወጡ። እዚህ አሁን የኢትዮጵያ የሄኖክ ቁጥር ደግሞ ምንድን ነው አለ ካላንደሩ ላይ ወጣ አሉበት መሰለኝ። እንዴ የሄኖክ ቁጥር ከሆነማ በትውልድ ነው የሚቆጠረው፣ በሰው እኮ ነው የሚቆጠረው። ቀመረ ሄኖክ ትውልድ ነው። ዓመተ ቃይናንን ያወጣል። ያው ሄኖክ ከመጻሕፍት ገብቶ ያልተቆጠረ እኮ በትውልድ የክርስቶስን ልደት ስለረታ ነው አንዱ ምክንያት። እና በሄኖክ እሺ ፋሲካ ሰኞም ይሆናል ማክሰኞም ይሆናል ረቡዕ፣ ሐሙስ ማና ሲሉ እሺ አለና ተከተለ። የኛ ሰው ደግሞ ደርሶ ይመለሳል። እና ኑ ነቢያትን እንጥራቸው ሐዋርያት እንዲረዱ ማለት ሐዋርያት ስለ ምጽአት ምን አሉ፣ ነቢያትስ ምን አሉ ብላችሁ የነቢያትን የሐዋርያትን ትምህርት ተመልከቱት እያለን ነው። ይቀጥላል። ነቢያት የምንላቸው የምናከብራቸው ከምን ማዕረግ የደረሱ ናቸው ስንል ካሚነ ሰሚ፣ ካሚነ ርእይ፣ ካሚነ ገሲስ የደረሱ ናቸው። መስማትን አልፏል። የመስማትን ማዕረግ ከመስማት ማዕረግ ከፍ ያለ ሰው ከምን ማዕረግ ይደርሳል? ከማየት ማዕረግ። ከማየት ማዕረግ የደረሰ ሰው ቀርቦ መነጋገር ከመዳሰስ ማዕረግ ይደርሳል። ነቢያት እንዲህ ናቸው። ለዚህ ደግሞ ይህንን ነቢዩ ኢሳይያስ የተናገረው ቃል አለ፣ ሰፊ ነው። ትንቢተ ኢሳይያስ 6:1 ላይ እዩት። ንጉሥ ዖዝያን በሞተበት ወራት እግዚአብሔር በረጅም እና ከፍ ባለ ዙፋን ተቀምጦ አየሁታል። መጀመሪያ እኮ ሰማሁ ነው የሚል የነበረው መስማት እንጂ ከማየት ማዕረግ አልደረሰም ነበር። መስማት ነው። አሁን እኛ ያለንበት ማዕረግ ካሚነ ሰሚ ነው፣ ገና ሰምቶ ማመን ነው እንጂ ከማየት ማዕረግ ገና የለም። አሁን ችግሩ ያዩትን ቅዱሳን የሰማ ወሬኛ እኔን የማሸንፍ እያለ ነው የተቸገርነው። እንዴ ያየነው የሰማነው ታማኝ ምስክር የሚሆነው አንዱ እኔ ሰማሁ በእርግጠኝነት ሰምቻለሁ ብሎ ምስክር ሆኖ ቢቀርብ ዳኛት፣ አንድ ደግሞ በዓይኔ አይቻለሁ ቢል የትኛው ተቀባይነት ያለው? ያየ ነው አይደለ? ነቢያት እኮ አይተውታል፣ እግዚአብሔር አይተውታል። ከፍ ባለ ተራራ ተቀምጦ አየሁ እኮ ነው ያለው። ዙፋን እኮ ያለ ነቢዩ ኢሳይያስ። ዳንኤልም ይህን ደግሞታል። ትንቢተ ዳንኤል 9:13 ላይ በጣም በሚገርም ሁኔታ ማለት ነው። ዓይኖቹ እንደ እሳት የሆኑ እንደ ውቅያኖስ ያለ እሳት ያለበት በፊቱ እሳት ሲነድ ይህንንም ተመለከት ብሎ ዳንኤልም ደግሞ በእሳት አምሳል አይቶታል። ምክንያቱም ቀጥታማ ሙሉ በሙሉ መለኮቱ ቢያይም አይቻልም፣ ከባድ ነው። ደግሞ በሚፈልገው መጠን በሚችለው ማየት በሚችለው መጠን ሰው እስከሚሆንበት ሰዓት ሕዝቅኤልም አየ ይህንን ቃል። ሕዝቅኤልም ግምጃ የለበሰ ሰው መጣ፣ በወገቡ ዝናር የታጠቀ ነው አለና በጣም በብዙ ቀይ ጎልማሳ ብሎ ገልጦታል፣ በምስራቅ ብሎ ገልጦታል፣ ቤተ መቅደስ ብሏል፣ አዳ ብዙ ብሎታል። እሱ አየሁ ነው ያለ። ያዕቆብም እንዲህ አለ፣ ያዕቆብኒ ዘይቤ ርኢክዎ ገጸ በገጽ ወድኅነት ነፍስየ፣ ፊት ለፊት አየሁትና ነፍሴ እንዴት እንደረካች ነው ያለው። እግዚአብሔር እያዩ ነቢያት እኮ እንዲህ ነው የተነጋገሩት እንጂ እዚህ ከተማ በመጋረጃ ሆኖ ቁጭ ብሎ እንደ ነቢያት ተገለጠልኝ። ኧረ በመድኃኒዓለም እንዴ ተው እንጂ ስንት ሺህ ዓመት ነው እንደው ወንጌል እንደው ስንት መቶ ዓመት ሆኗታል ወንጌል ሲሰበክባቸው ያለ? እንደው አንድ እንደው የት ነው እንደው ቢያንስ እኮ እንደው የህይወት ታሪክ እንኳ ይጠናል እኮ በመጠኑ። መቼ ተማረ? ስንት ዓመት ተማረ? ብቃቱስ እንዴት ነው? የት ገዳም ነበረ? ቅድስና ማዕረጉስ ምን ደረሰ? ሱባኤ ገብተው አበውስ እንዴት መሰከሩለት? እንደው የውጩ ኑሮ አልሳካ ብሎ ስደት ሀገር ኑራ መጣ። እዚያ በኋላ በመጋረጃ ውስጥ እንደው ቢያንስ እንኳ ስደት መከራ ያሳለፈች ሴት እኮ ናት። እና እንደዚህ እንዲሁ ስንሆን አንዳንዴማ እንዲሁ ክርስቲያን እንዲሁ ጠንከር እንበል እንጂ እንዲሁ የማንም አዳራሽ የእኛ ክርስቲያን እንዲሁ ይሙላው እንዴ? ጀማሪው የሰነበተው እንዴት በእኛ ሰው ይሞላል? አንዳንዱ እዚያ ይሄድና ይገባል። አሁን እንደዚህ ይሆናል።
ደግሞ አንዱን ደግሞ አዲስ ይመሰርታል። ሰው አስተምሮ ስራ እዚያ ክርስቲያኖች ሰው አላጣም ብሎ እኮ ነው፣ ሰው አላጣም ብሎ እንጂ መቼም ከሌላ አያገኙም። መቼም የኛውን የሚጃጃል ነው ዝም ብሎ እየሄደ ቢገባ ከሌላ እኮ አያገኙም እኮ ብዙ ነው። ወይስ እንዲያው የእኛ ህይወት አስመረራችሁ ይሆን? አገልጋዮቹ አልሆናችሁም ይሆን? አዎ እንዲያ ሊሆን ይችላል። እንግዲህ ብዙዎቹ መቼም ወይ ሰባኪው አገልጋይ ወይ እዚያ ቤት ያሉ አገልጋዮች የሚለው ስለሚበዛ እንዲያው የእኛ ክፋት ይሆን? እና ነቢያት በዓይን አይተውታል። ቀጥሎ ዳዊት ግን መጀመሪያ ፈለገው፣ ቀጠለ ሰማ፣ ቀጠለ አየ። እንዲህ ነው ያለው፣ ገጸ ዚአከ አኀሥሥ እግዚኦ፣ አቤቱ ጌታ ያንተን ፊት እፈልጋለሁ ማየት አለ። ቀጠለ አሁን አቤቱ ፊትህን እሻለሁ፣ ፊትህን ፈለግሁ፣ ፊትህን ከባሪያህ አትመልስብኝ አለ። አንተን እፈልጋለሁ ነው ያለው። ቀጠለ ኢትግድፈኒ እምቅድመ ገጽከ፣ እባክህ ከፊትህ እንዲያው ዞር በል አትበለኝ፣ ላግኝህ እባክህ ነው ልመናው። በኋላ እያለቀሰ እየጸለየ እግዚአብሔርን ሲፈልግ መስማት ማዕረግ ደረሰና እንዲህ አለ፣ በከመ ዜነውነ አበዊነ፣ አባቶቻችን በከመ ሰማዕነ በእዘኒነ የሚለው በከመ ሰማዕነ የመጀመሪያው ርኢነን ይቆይተውት አባቶቻችን ነግረውን ነበር፣ እኛም በጆሮአችን ሰምተን ነበር። እግዚኦ ሰማዕነ በእዘኒነ ወአበዊነ ዜነውነ፣ እግዚኦ ሰማዕነ በጆሮአችን ሰምተን ነበር አለ። ቀጠለና ወአበዊነ ዜነውነ፣ አባቶቻችን ነግረውን ነበር። የመጀመሪያው ሰምተን ነበር ነው ያለው። ከማን እንዳሉ ደግሞ ከአባቶቻችን። አሁን ምን ማድረግ ደረሰ? አባቶቻችን ነግረው ሰምተን ነበር አለና በአባቶቹ ትምህርት ጸንቶ መቀመጥ ጀመረ። አሁን ምን ላይ ደረሰ ማለት ከመስማት ማዕረግ ደረሰ። እስቲ ነቢያት ነግረውን ነበር፣ ሐዋርያት ነግረውን ነበር፣ ጻድቃን ነግረውን ነበር፣ ቅዱሳን ነግረውን ነበር። በዚህ እንዲያው አንድ ጎረምሳ እገሌ የሚባል እዚህ አካባቢ ነግሮን ነበር ከምትሉ እንደሱ ነው እኮ የሚሻለው። ነቢያት ኧረ ነግረውን ነበር አልሰማ ብለን ነው እንጂ ሐዋርያትም ነግረውን ነበር። ጻድቃን ሰማዕታት እኮ ነግረው ነበር፣ ዳዊት ነግረው ነበር። በዚያ በኋላ በዚያ አላቆመም ትምህርቱ፣ እያለቀሰ ሱባኤ እየገባ ሲሄድ በከመ ሰማዕነ ከማሁ ርኢነ፣ እንደሰማን ምን አልን አለ አየን። እንደሰማን አየን። የት ነው ያየው? እንደ በቤተልሔም ዋሻ ዘመን ሳይከለክለው ገና ሳይወለድ በቤተልሔም እንዴት እንደሚወለድ በሕልም የራቀውን አቅርቦ አሳየው። እባክህ ስላለው እኮ ነው። በቤተልሔም እንዴት እንደተወለደ፣ እመቤታችን ቤተልሔም እንዴት እንደሄደች፣ እዚያ በረት ዋሻ። በዚያ በኋላ ነው ወረከብናሁ ውስተ በገዳም ያለ ቀጣይ ልደት ላይ በዛፍ ስር አገኘነው እኮ አለ። እዚያ ሲነቃ ለካ በራእይ ነው ያየው። ሌሊት እኮ ቤተልሔም ሲወለድ ገና ሳይወለድ ሲወለድ ያሳየው ነበር። አየው። ቅድስና ጾም ጸሎት ስንበረታ ገና ሳንገባ መንግሥተ ሰማያትን አቅርቦ እኮ ያሳየን ነበር። ወደፊት ዝም ብሎ ጨለማ እየሆነ በዚህ በዓለሙ ፈተና ይጋረድና ቀጣዩን የማየት ሀብት አልሰጠን እያለ እኮ ነው። ይህንን አየ ዳዊት፣ ይህንን ነው የተናገረው። ከዚህ በኋላ ነው በእንተ ዓይንነ ንነግር አለና ዳዊት ከዚያ በኋላ ጥያቄ ጠየቁት ሰዎች። ለመሆኑ ግን እንዲሁ እግዚአብሔር ፊቱ በየት ነው አሉት። አይቻለሁ ስላለ እኮ ነው። እግዚአብሔርን አየው ሲል እየሄደ ማንኛው ዳዊት አቤት እግዚአብሔር ግን እንዲያው ፊቱ የት ነው ማለት ጀመረ። እንዴ የእግዚአብሔር ፊት ነው የፈለጋችሁት? አዎ ሲሉት እንዲህ አለ፣ እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ፣ የእግዚአብሔርማ ፊቱ ወደ ጻድቃን ወደ ወዳጆቹ ነው የዞረው አለ። ነው እንዲህ አለ። ወእዝኑ ኀበ ስእለቶሙ፣ ጆሮው ደግሞ ወደሚጸልዩ ሰዎች ነው አለ። እና ገጸ ምሕረቱን አይደል የምትፈልጉት? ይሄ ነው አለ። በቃ ወደዚህ ብቻ የዞረ ነው አሉት። አይ እሱማ ወደ ሌላም ደግሞ የዞረበት መንገድ አለ። ምን? ገጹ ለእግዚአብሔር ኀበ እለ ያፈቅርዎ ብቻ፣ ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ፣ ገጸ መዓቱን ነው የምትፈልግ? ወደ ክፉ ሰዎች የዞረ ነው አለ። ደግሞ እሱ እግዚአብሔር አንድ እግዚአብሔር የምሕረት ፊቱ የጸሎት የሚሰማበት የርኅራኄ ጆሮ ወደ ቅዱሳን ወደ ምዕመናኑ ነው። የመዓት ፊቱና ቁጣው ግን ወደ ክፉ ሰዎች የዞረ ነው አለና በደንብ አድርጎ አስተማራቸው። ይህንን ነው ዳዊትን የተናገሩትን ኃይለ ቃል ቅዱሳት መጻሕፍት የሚነግሩ። እግዚአብሔር በነቢያት ሳያናግር አንድም ነገር የሰራው ስራ የለም። ዘመኑ ምን አለ? ጊዜው እንዴት ነው? አባቶችስ እንዲያው ለመሆኑ የበረሃ አባቶች ምን አሉ? ለምንድን ነው ባሕታዊ ፍለጋ የገባችሁት? እንዴ ባሕታውያን እኮ ሲጀመር እንዳሁኑ እንደው ዝም ብሎ ላገኙት ሁሉ ከተማ እንደሆኑ ያገኘ ሁሉ አንድ አባት አገኘውና አንድ ባሕታዊ ነገሩ የሚባልበት ጊዜ የለም። እውነተኛ አባቶችን ካገኛችሁ የሚሏቸው እንደሆነ ታውቃለህ፣ በኃጢአቴ ምክንያት እንደ ሌሊት ወፍ እዚህ ተሸጉጬ እኖራለሁ እኮ ነው የሚሉት እኮ። በኃጢአቴ ምክንያት ነው በቅቻለሁ እንዲሁ ኧረ አይሉ አይሉ የለም አይሉም። እንደሱ አይደለም፣ እሱን አይደለም የሚሉት። ስለዚህ በየትኛው መንገድ ነቢያትን ሳይናገር ሳያናገር እግዚአብሔር ምንም ምን አያደርግም። ነቢያት አሉን፣ ሐዋርያት አሉን፣ ጻድቃን ሰማዕታት አሉን፣ ቅዱሳን አሉን። በእነዚህ አድሮ ነው እግዚአብሔር መጀመሪያ ልጆቹን ተው የሚለው። ከዚያ በኋላ ነው የመዓት ብትሩን የሚያነሳው። የአባቶቻችን ነቢያት ራእያቸው፣ ህልማቸው፣ የተገለጠላቸው ነገር ሁሉ ተመዝግቦ ተቀምጧል። ዘመኑን በመጻሕፍት ፈልጉት፣ ጊዜውን በትንቢተ ነቢያት በስብከተ ሐዋርያት ፈልጉት ታገኙታላችሁ። ከዚህ ወጥተን ፍለጋችን ሌላ ቦታ ከሆነ ግን መጥፊያ መንገዳችን ከባድ እንዳይሆንብን የነቢያት አባቶቻችን ሀብተ ትንቢታቸው፣ የሐዋርያት ሀብተ ስብከታቸው፣ የሊቃውንተ ቤተ ክርስቲያን የተጋድሎ የቅድስና ሕይወታቸው፣ የጻድቃን የሰማዕታት የተጋድሎ በረከታቸው ቃል ኪዳናቸው እንዳይለየን ሀገራችን ኢትዮጵያ የእኒህ ቅዱሳን በረከት እንዳይለያት ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የመንግሥት ወራሾች እንድንሆን ሀገራችንንም ሰላም እንዲያደርግልን እግዚአብሔር የእሱ ቸርነት፣ የድንግል አማላጅነት፣ የቅዱሳን መላእክት ፈጣን ተራዳኢነት፣ የቅዱሳን በረከት።